ሰላም ውድ የሰማዕቱ ልጆች፣ እንደምን አላችሁ? የማህበራችን ተከታታዮች፣ እግዚአብሔር ይመስገን በሕይወታችን ላይ ይህችን ቀን ጨምሮ እኛንም የተሻሉ አድርጎን የሰዎችን ደስታ ለማየት ያበቃን አምላክ የተመሰገነ ይሁን። ዛሬ የተገናኘነው እችን ቅዳሜና እሁድ ካገኘነው ትልቅ ደስታ ለእናንተም ለካፍለው በጣም የሚያስገርም ጊዜ ነበር ያሳለፍነው። በደብረ ጽዮን ልደታ ለማርያም ቤተክርስቲያን ነው መጀመሪያ የተገናኘነው። ደካሞችን ወጥተው እንኳን ለመለመን ያልቻሉ ቤተሰቦችን ለመጠየቅ እቅድ ይዘን ነበርና ዘይት፣ ጥቂት ገንዘብና የተለያዩ ልብሶችን አዘጋጅተን በመምህራችን በደብሩ አስተዳዳሪ በክነፈ ርግብ ቃለ ምዕዳንና ቡራኬ ተደርጎልን እየዘመርን የወጣ ነው እና ካሰብነው በላይ ደስታን ያገኘንበት ቀን ነበረ። ሰማዕቱን አስቀድመን የወጣ ነውና በቃ በጣም ልብ የሚነካ ጊዜ፣ የደስታም የሀዘንም ድብልቅ ስሜት የተሰማን ቀን ነበረ። እኚህ የምታያቸውን እናታችን አሁን ስንነግራቸው ራሱ የሚሰሙበት ደረጃ ላይ አልነበሩም። በጣም የሚያሳዝኑ እናት ነበሩና ያው እኛ የምናደርግላቸው ነገር በዘላቂ እንኳን ባይፈይዳቸው የእለቱ እለት እኛን ሲያዩ የሚሰማቸው ደስታ ራሱ በቃ ለነሱ ለእኛም ጭምር በቃ የሚገርም ቀን ነበረ። እግዚአብሔር ይመስገን እኛንም የተሻሉ አድርጎ ለዚያ በቃን አምላክና የተለያዩ ቤተሰቦች ነበሩ። በጣም ልብ የሚነኩ፣ ምርቃታቸው በጣም ነፍስን የሚያስደስት፣ በቃ ከምንም በላይ ነበረ ለእኛ ማለት ነው። እና እግዚአብሔር ይመስገን እንዲህ እየዘመርን እየሄድን ነበረ። እየዘመርን ስንገባ ራሱ የሚሰማቸው ደስታ በጣም ነበር የሚገርመውና ለእኛ ያው እንደ አቅማችን ብለን ነበር የሄድነው፣ ግን ካሰብነው በላይ ነው ትልቅ ደስታ ያገኘነው። እግዚአብሔር ይመስገን። ይሄንን ሚዲያ ላይ ያወጣንበት ምክንያት ያው እኛ በምንችለው መልኩ ነው ልንረዳቸው የምንችለው፣ ግን እነሱ በጣም በጣም ብዙ ነገር የሚያስፈልጋቸው ሰዎች ናቸውና በዘላቂ ደረጃም ልንረዳቸው ይገባል በሚል ሚዲያው ላይ ደግሞ ብዙ በጎ ፈቃደኞች ስላሉ እነሱን መርዳት የምትፈልጉ የአካባቢው ነዋሪዎችም ከከተማው የራቃችሁ ትኖራላችሁና በምናልባት በርቀት እንኳን የምታውቋቸው እነሱን መርዳት ከፈለጋችሁ በውስጥ መስመር እንድታናግሩን። በጣም የሚያሳዝኑ ቤተሰቦች ናቸውና እነሱ መርዳት ከፈለጋችሁ በውስጥ መስመር አናግሩን። እኛ ግን በቃ ካሰብነው በላይ ነበረ ትልቅ ደስታ ያገኘነው። የተለያዩ ብዙ ቤተሰቦች ነበሩ። ምርቃታቸው፣ ሀዘናቸው እና ደስታቸው ተደባልቆ የሚያሳዩን reaction በቃ ከምናስበው በላይ ነበር የሆነውና ልንዘምር ሁላ ሄደን እንባ ቀድሞን ላይ የተመለስንባቸው ቤቶች ነበሩ። አቅመ ደካሞች ናቸው፣ ወጥተው መለመን አይችሉም እና ግን በጣም ነበር የተደሰትነው። እና በዚህ ጉዳይ ላይ እነሱን መርዳት መደጎም የምትፈልጉም ካላችሁ እንድታናግሩን፣ እኛም ያቅማችንን ትልቅ ደስታ አግኝተንበታል። እና እኚህ እናት በጣም ስንዘምር ራሱ በጣም ነበረ ሲደሰቱ አብረውን ሲያሸበሽቡ የነበረው። በጣም መረቁን፣ ደግሞ በተለየ ቋንቋ ነበር የመረቁን እና በጣም ነው ደስ ያለን። ከቃል በላይ ነበረ ደስታቸው የነበረውና እግዚአብሔር ይመስገን ሌላ ምንም አንልም። እኚህ አባትም አልጠበቁም ነበረ። በጣም ግራ ነበር የተጋቡትና በሰአቱ የተሰማን ስሜት በጣም የሚያስደስት ነበረ። እኚህ እናታችንም ሄደን አተናቸው ልንመለስ ለሰው ሰጥተን ስንል ነው የመጡት። እኚህም በጣም ተደስተው ነበር ሲመርቁን የነበረውና ወደ 22 ቤተሰቦች ነው። መጀመሪያ 20 ነበር አቅደን የወጣነው። እዛው እየሄድን ራሱ እንዴ እንዲማ እያደረጋችሁ ምናምን እያሉ ገንዘብ እየሰጡን ያለፉ ሰዎች ነበሩና ገንዘቡ ሲጨምርልን በዛው ልክ የምንረዳቸውንም ሰዎች ሁለት ሰዎች ጨመርንና እነዚህ 22 ብቻ ሆኖ አይደለም የሚረዱት፣ በጣም ከመጠን በላይ ብዙ ናቸው። ግን ልንረዳ እንችላለን ብለን ያሰብነውን ያህል ነበር የረዳ ነው። እግዚአብሔርም ተጨምሮበት ለዚህ በቅተናል። በቃ የሚሰማቸው ደስታ፣ ምርቃታቸው ለእኛ ከምንም ነገር በላይ ነበር። እግዚአብሔር ይመስገን። ማህበራችን ከዚህ በፊትም በዓላትን እየዞረ ይጠይቃል። ለትንሳኤ ዕለትም የተለያዩ ማህበሮች ተሰብስበው ነበር አንድ ላይ ወጥተን የነበረውና ብቻ የሚሰማን ደስታ፣ የምናገኘው መባረክ፣ የመንፈስ እርካታ ከምናስበው በላይ ነበር። እግዚአብሔር ይመስገን ለዚያ በቃንና እናንተ መርዳት ከፈለጋችሁ በውስጥ አናግሩን። በጣም የሚያሳዝኑ ቤተሰቦች ናቸው። ፊታቸው ላይ የሚታየው ደስታ ራሱ ከምንም በላይ ፈውሳችን ነበርና እግዚአብሔር ይመስገን።